ውስጣችሁ የሆነ አንድ መንፈስ አለ። የሆነ ፊልም ላይ የምታውቁት የ horror ና የጭራቅ ገጸ ባህሪ አይደለም። ያ መንፈስ በየጊዜው እየቀለባችሁ የምታደልቡት ንዴት፣ የሆነ ሰው ሲያናድዳችሁ ካልወጣው እያለ የሚተናነቃችሁ፣ ነገሮች እናንተ ባሰባችሁት መንገድ ሳይሄዱ ሲቀሩ ወደ ቀውስ የሚያሻግራችሁ መንፈስ ነው። ያ መንፈስ ግንኙነቶቻችሁን የሚያበላሽና ደካማ የሚያደርጋችሁ መንፈስ ነው። ነገር ግን ዛሬ ያንን ነገር የምትገድሉበትን፣ የምታጠፉበትንና የምትቀብሩበትን መንገድ ነው የምንመለከተው። ታዲያ ለቻናሉ አዲስ ከሆናችሁ subscribe በማድረግ ጀምሩ። ይሄ ዛሬ የምናነሳው ነገር በዛ እሳት በሆነ መንገድ ውስጥ ተረጋግታችሁ የምትራመዱበትንና ብዙ ሰዎች ሲያለቅሱና ሲጮሁ እናንተ መሻገር የምትችሉበትን አቅም የሚያስታጥቅ ነው። በሀገረ ጃፓን በተለይም ደግሞ ከጦር ሜዳ ታሪኮች ጋር በተገናኘ እጅግ አደገኛ ሰው ተብሎ ከፊት የሚቀመጠውና በተለይም በሻሞላ ፍልሚያ ተጋጣሚዎችን በሙሉ ወደ ላይኛው ዓለም የሸኘው ሚያሞቶ ሙሳሺ ከላይ ያልነውን ነገር ማሳካት የቻለ እጅግ አስደናቂ ሰው ነበር። እሱ የሻሞላ ተፋላሚ ብቻ አልነበረም። ይልቁኑ ብዙዎች በዝምታ ውስጥ የሚሰራና የጦር ማሽን ነበር ሲሉ ይገልጹታል። ይህ ሰው መሞት ወይም ደግሞ ማሸነፍ ብቻ ምርጫ የነበረባቸውን ከ60 በላይ ፍልሚያዎችን አድርጎ ሁሉንም በማሸነፍ ስሙ በስፋት የሚነሳለት ጦረኛ ነው። ከዚህ ድል ጀርባ ሙሳሺ ፈጣኑ ሰው፣ ጠንካራው ሰው ሆኖ ወይም ደግሞ አንዳች magic ን ተጠቅሞ ስለተፋለመ አልነበረም ያሸነፈው። ይልቁኑ ስሜታዊ ባለመሆንና በእርጋታ ወደ ፍልሚያው ሰገነት ስለሚወጣ ነበር። ይሄ ተረት ተረት ሳይሆን አንድ ሰው እንዴት ንዴቱንና ስሜቱን አስወግዶ legend መሆን እንደቻለ የምንማርበት እውነተኛ ታሪክ ነው። ይህንንም ደግሞ እናንተ መማርና መተግበር የግድ ይላችኋል። አንደኛ፣ ንዴት ወይም ቁጣ የአሻንጉሊት ማሰሪያ ሲሆን እናንተ ደግሞ አሻንጉሊቶች ናችሁ የሚለው ሐሳብ ነው። እስኪ እውነታውን እንነጋገር። ንዴት በፍጹም ኃያል አያደርጋችሁ፣ ይልቁኑ በነገሮች እንድትያዙ ነው የሚያደርገው። ሁሌም ቢሆን የሆነ ሰው ሲያናድዳችሁ፣ ቀይ መስመራችሁን ሲያልፍና እናንተም ለዛ ነገር በንዴት react ስታደርጉ መጫወቻ ካርዳችሁን እያሳያችሁ ዓለም እንዴት እናንተን መቆጣጠር እንደምትችል እየጠቆማችሁ ነው። ሙሳሺ ይህንን ነገር አስቀድሞ ነበር የተረዳው። ንዴት በፍጹም ጥንካሬ እንዳልሆነ፣ ይልቁኑ ሰንሰለት እንደሆነ፣ ወጥመድ እንደሆነ፣ እንዲሁም ደግሞ አንድን ሰው ደካማ እንደሚያደርግ አስቀድሞ ገብቶታል። ማርከስ አውሬሊየስ ምን ይላል መሰላችሁ? የሆነ ውጫዊ ነገር ሲረብሻችሁ ችግሩ ያ ውጫዊ ነገር ሳይሆን ስለዛ ነገር ለራሳችሁ የምትነግሩት ሐሳብ ነው እንድትረበሹ የሚያደርጋችሁ ይላል። ይህንን ነገር ደጋግማችሁ አብሰልስሉት። ለምን መሰላችሁ? የሆነ ሰው እናንተን ማናደድ ከቻለ ያ ሰው የፈለገውን ነገር እንድታደርጉ ማድረግ ይችላል። ተቆጣጥሯችሁ አይደለም፣ ነገር ግን ስሜታችሁ እንደ ገመድ ይሆንና ቅድም እንዳልነው እናንተ ደግሞ አሻንጉሊቱን ትሆኑና ወደ ፈለገው ቦታ ይጎትታችኋል ማለት ነው። ሙሳሺ እነዛን ገመዶች ነው መቁረጥ የቻለው። በየትኛውም ፍልሚያ ውስጥ ልክ እንደ አንድ መነኩሴ በዝምታ ውስጥ ሆኖ ነው የተፋለመው። ያንን ደግሞ ደጋግሞ ራሱን አሰልጥኖታል። ፍልሚያው የፈለገ ከባድ ቢሆንም እሱ ግን ሁሌም ረጋ ብሎ ነገሮችን በትኩረት ይመለከት ነበር። ስሜት አልባ ሆኖ አይደለም፣ ነገር ግን ስሜቶቹ በፍጹም እሱን እንዲቆጣጠሩ ባለመፍቀድ ነበር። ትክክለኛ ጥንካሬ ማለት ምን ያክል ትታገላላችሁ፣ ትሞክራላችሁ የሚለው ሳይሆን ትክክለኛ ጥንካሬ ምን ያክል እናንተን ለማናደድና react እንድታደርጉ ለማስቻል ከባድ ናችሁ የሚለው ነው። ሙሳሺንም አስፈሪ ተፋላሚ ያደረገው ሻሞላው፣ ክብደቱ ወይም ደግሞ ፍጥነቱ አይደለም። ያ ጥንካሬ ነው የማይሸነፍ ያደረገው። ስሜት የማይነዳውና የተረጋጋ ሰው ማለት በፍጹም የማይናደድ፣ react እንዲያደርግ መገፋፋት የማትችሉት ሰው ነው። ያ ደግሞ ትክክለኛ ኃይልን እንድትታጠቁ ያደርጋችኋል። ሁለተኛው ሙሳሺ ንዴትን፣ ቁጣን የገደለበት ቀን ነው። ብዙ ሰዎች የማያውቁትና ብዙም ያልተነገረለት አንድ ታሪክ አለው። ሙሳሺ ገና ወጣት እያለ በጃፓን ሀገር እጅግ ዝነኛ ከነበረ አሪማ ኪሄ ከሚባል አንድ ጦረኛ ጋር ተፋልሞ ነበር። በወቅቱ አሪማ በጣም ጎበዝ፣ ልምድ ያለውና ነገሮችን በሚገባ የተለማመደ ጀብደኛ ነበር። ታዲያ በፍልሚያው ወቅት ሙሳሺ ከእንጨት የተሰራ ሻሞላን ይዞ ነበር የመጣው። ይህንን የተመለከተው አሪማ በጣም ሳቀ፣ ተዘባበተበት። እዛ የነበሩ ሰዎችም በቃ በአንድ ቡጢ ነገሮች አበቁ ማለት ነው እያሉ ተሳለቁ። ሙሳሺ ግን ረጋ ብሎ በዝምታ ቆመ። ነገሮችን አሰላሰለ፣ ቀጣይ እርምጃውንም ቀመረ። ከዚያ ልክ ፍልሚያው ሲጀመር በኃይል በፍጥነት ጥቃቱን ሰነዘረ።
ከዛ የሳቀበት ተቀናቃኙን እስከ ወዲያኛው አሰናበተው። ምንም ጩኸት፣ ምንም ግርግር አልፈጠረም። ሙሳሺ በስሜትና በንዴት አልተፋለመም። እሱ የተፋለመው በግንዛቤ ነው። እውነተኛ ኃይል የሚገኘው ነገሮችን በመቆጣጠር ነው። ያንን አግኝቶ ስለነበረ በንቀትና በስሜት እየተነዳ የመጣውን ተፋላሚ በቀላሉ ማሸነፍ ቻለ ማለት ነው። ሶስተኛው ደግሞ የስለቱ ወይም ደግሞ የሻሞላው ሳይኮሎጂ ነው። ሙሳሺ አእምሮውን በሚገባ አጥንቷል። ንዴቱን ተቆጣጥሯል። የማይጠቅመውን ነገር ላለማድረግም ወስኗል። ንዴት በአግባቡ ካልተጠቀምነው ጥቅም አልባ ነው። ክርክሮችን እንድታሸንፉ ይረዳል ብላችሁ ልታስቡ ትችላላችሁ። ነገር ግን ደካማ አድርጎ ነው የሚያስቀምጣችሁ። በግጭት መሃልም የሚያግዛችሁ ይመስላችኋል። ነገር ግን የጠላቶቻችሁ መሳቂያ ያደርጋችኋል። እነሱም እናንተን የሚቆጣጠሩበትን መንገድ ይጠቁማችኋል። አእምሮ ልክ እንደ ስለት ነው። በስሜት እንዲዝግ ካደረጋችሁት ይደንዛል። ነገር ግን በስሜት እንዳይነዳና በጽናት እንዲቆም ካደረጋችሁት በጣም የተሳለ ምንም ነገርን መቁረጥ የሚችል ይሆናል። አራተኛው ለምንድን ነው የምትናደዱትና ለምንድን ነው መሸነፋችሁ የሚቀጥለው የሚለው ሐሳብ ነው። የሆነ ሰው ሲያናድዳችሁ፣ የሆነ ሰው ሲክዳችሁ፣ ህይወት ባሰባችሁት መንገድ ሳትሄድ ስትቀር ለምንድን ነው የምትናደዱት? እውነታው ምን መሰላችሁ? ብዙ ጊዜ መቆጣጠር የሌለባችሁን ነገር ጭምር መቆጣጠር እንዳለባችሁ ስለምታስቡ ነው። ዓለም ልታከብራችሁ እንደሚገባ፣ ሰዎች እናንተ በምታስቡት መንገድ እንዲያከብሯችሁ ስለምትጠብቁ ነው። ሙሳሺ ለዚህ ምን ይላል መሰላችሁ? እናንተ ተጣብቃችኋል፣ ከማይሆኑ ነገሮች ጋር መጣበቅ ደግሞ የመውደቅ መጀመሪያው ነው ይላል። ሙሳሺ ከዓለም ምንም ነገርን እንዳይጠብቅ ራሱን አሰልጥኖታል። ሰውነቱን ብቻ ሳይሆን ነፍሱንም ጭምር የማይነካ እንዲሆን አድርጎታል። ያ ደግሞ ማንም የማያናድደው ማንነትን እንዲገነባ አብቅቶታል። አምስተኛው ማፍረስን መለማመድ ነው። ሙሳሺ ባዶነትን ተለማምዶታል። ንዴትን በትራስ ተሸፍኖ በመጮህ 100 push-up በመስራት አታሸንፉትም። ይልቁን እሱን ማሸነፍ የምትችሉት አእምሯችሁን ልክ እንደ ስለት ማሰልጠንና መሞረድ ስትችሉ ብቻ ነው። ሙሳሺ ምን አደረገ መሰላችሁ? ትንሽ ምግብ መመገብ፣ ዝናና ድልን ማስወገድ ጀመረ። ምቾት አእምሮን ደካማ እንደሚያደርገው ተገነዘበ። ያ ደካማ አእምሮ ደግሞ በቀላሉ ቢረታ ነው የሚለውን መስመር የህይወቱ መመሪያ አደረገ። እናንተ ምን አድርጉ መሰላችሁ? አንዱን ምቾታችሁን ምረጡና ያንን ምቾት አስወግዱ። ቀዝቃዛ ሻወር ውሰዱ፣ ስኳር ቀንሱ፣ social media ን አስወግዱ። ካለመመቸት ጋር ሱስ የያዛችሁ ያኔ ንዴታችሁን አደብዝዛችሁ ታጠፉታላችሁ። ሙሳሺ ዝም ብሎ ሰዓታትና ቀናትን ያሳልፍ ነበር። እንዲያስተውል እንጂ react እንዳያደርግ ራሱን አሰልጥኖታል። ስለዚህ ከዚህ በኋላ የሆነ ሰው ሲያናድዳችሁ በፍጹም ቶሎ react እንዳታደርጉ። አፍታ ውሰዱ፣ ዝም በሉና ተመልከቱ፣ ምንም እንዳትናገሩ። ያኔ energy ው shift ሲያደርግ ታዩታላችሁ። ሙሳሺ ራሳችሁን ቀለል አድርጋችሁ አስቡ፣ ስለ ዓለም ግን በጥልቀት አስቡ ነበር የሚለው። ስድስተኛው ego ኣችሁን አደገኛውን እሳት ግደሉት የሚለው ሐሳብ ነው። ማወቅ ያለባችሁ ነገር ንዴት ጭንብል የለበሰ ego ማለት ነው። የምትናደዱት ዓለም ለእናንተ መጥፎ ሆና አይደለም፣ ይልቁኑ ስለ ራሳችሁ የሳላችሁት ምስል የተጠቃ ስለሚመስላችሁ፣ የሆነ ሰው ዋጋችሁን ሲያሳንሰው አለመታየት፣ አለመከበር ስለሚሰማችሁ ነው። እዚህ ጋር ሙሳሺ ከማንም በላይ የተረዳው እውነታ ምን መሰላችሁ? Ego እንደ ጠቃሚ ነገር የተደበቀ ድክመት ነው። ብዙ በቀለባችሁት ቁጥር ደግሞ እየፈረጠመ ይመጣል። ታዲያ የሙሳሺ መፍትሄ ያንን ego ግደሉት የሚል ነው። ሙሳሺ ሰዎች ወደዱት አልወደዱት ግድ አይሰጠውም። ልታይ ልታይ አይልም፣ የብዙሃንን ጭብጨባ አይፈልግም። እንደውም በተቃራኒ እውቅናን አብዝታችሁ በፈለጋችሁት ቁጥር አብዝቶ ይቆጣጠራችኋል ይላል። ሙሳሺ በምድር በነበረው ቆይታ ልክ እንደ ጥላ እንደ መንፈስ ነው የኖረው። ምክንያቱም ለሰዎች ምንም የሚያስረዳውና የሚያረጋግጠው ነገር የሌለው ሰው በፍጹም ሰዎች ሊያናድዱት አይችሉም ብሎ ስለሚያምን ነው። ሰባተኛው የመጨረሻው ፍልሚያ ነው። ይህ ፍልሚያ በጣም ዝነኛ የሆነና በሙሳሺና ሳሳኪ ኮጂሮ መካከል የተካሄደ ነበር። ኮጂሮ ያኔ በሀገር አቀፍ ደረጃ ዝነኛ የነበረ የፍልሚያ master ነበር። ታዲያ በዛ ፍልሚያ ወቅት ሙሳሺ ወደ ቦታው አንድ ሰዓት አርፍዶ ነበር የመጣው። ሰነፍ ሆኖ አይደለም፣ ነገር ግን ሆን ብሎ ኮጂሮን ለማናደድ ነበር። እንዳሰበውም አንድ ሰዓት በማርፈዱ በጣም ተናደደ። ንቆኛል ሲልም ስሜቱ ጦዘ። ታዲያ ሙሳሺ የእንጨት ሻሙላን ይዞ የመጣ ሲሆን በንዴት የሚነዳውንና ስሜቱን መግራት አቅቶት ለስሜቱ እጅ የሰጠው ካጂሮን ገና ፍልሚያው ከመጀመሩ እስከ ወዲያኛው አሰናበተው።
ስምንተኛው የሙሳሺ መንገድ ወይም ደግሞ ዘመናዊ ኮድ የምንለው ነው። ይሄ ለማስመሰል ሳይሆን የሙሳሺን ወሳኝ ኮዶች ወስዶ ለመጠቀም ነው። ከነገሮች ጋር አለመጣበቅ፣ ለነገሮች ባዶ መሆን፣ ዝምታና ልክነትን መቅሰም ነው። አለመናደድ ከፈለጋችሁ react ማድረግ አቁሙ። ይልቁኑ መመልከት ጀምሩ። መጠበቅ አቁሙና ከነገሮች መላቀቅ ጀምሩ። ምቾትን ስትላቀቁ፣ መፍራት ስታቆሙና ሞትን ፊት ለፊት እያያችሁ ከሳቃችሁበት ያኔ እናንተን ምንም አይነት ነገር ሊያናድዳችሁ አይችልም። ስለዚህ እነዚህን ነገሮች በሚገባ ልትተገብሯቸው የግድ ይላል። እስከ ፍጻሜው መቆየት ካደመጣችሁና ቪዲዮን ከወደዳችሁት ይጠቅመዋል ለምትሉት ወዳጃችሁ አጋሩት። እናንተም ቻናሉን subscribe በማድረግ በቀጣይ የምንለቃቸውን አስደናቂ የህይወት ተሞክሮ ያዘሉ ቪዲዮዎችን ተከታተሉ። ለዛሬው ግን እጅግ አድርገን እናመሰግናለን።